ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ዛሬ የምንገኘው በአማራ ክልል ባህር ዳር ከተማ ጣና ሐይቅ አካባቢ ነው። የዛሬው እንግዳዬ ደግሞ የክልሉ የኮሚኒኬሽን ጉዳዮች ኃላፊ አቶ አሰማኸኝ አስረስ ነው ወይስ ናቸው?
ነው።
አስረስ በልጥራ ታናሽ
ነው። ስለዚህ ነው ብትል ይሻላል።
አስረስ፣ እንግዲህ እንኳን እዚህ ጣና ሐይቅ አካባቢ ተገናኘን። ማን ነው እንኳን ደህና መጣ ማለት ያለበት?
እኔ ነኝ። ስለዚህ እንኳን ወደ አማራ ብሔራዊ ክልላዊ መንግስት ርዕሰ መዲና የጣና ፈርጧ ባህር ዳር ከተማ በሰላም መጣችሁ። ጣናም የሁላችን ሀብት ነው፣ የኢትዮጵያ ሀብት ነው፣ የአፍሪካ ሀብት ነው። ስለዚህ ጣና በአሁኑ ሰዓት በከፍተኛ ደረጃ ደስ የሚል mood ነው ያለው፣ ስሜት ነው ያለው እንደምታዩት። ምክንያቱም ከሰዓት ስለሆነ በጣም ደስ የሚል አካባቢ ነው ያለው። ስለዚህ እዚህ ደስ እንዳላችሁ ተስፋ አደርጋለሁ። በኋላ እንግዲህ OMN ላይ ሄዳችሁ ትገልጻላችሁ።
ታውቃለህ፣ ጣናን ኬኛ በምለው ነበር በብዛት ማስታውሰው። ዛሬ እዚህ መጥተን በማየታችን በጣም ደስ ብሎናል። ባህር ዳር ደግሞ እስካሁን በትንሽ ቀን ቆይታዬ እንግዳ ተቀባዮች ናችሁ። እንግዲህ የተቀረውን ደግሞ አብረን የምናይ ይሆናል። እስኪ ስለ ጣና እንደኔ እንግዳ ለሆነ ሰው ምን ትነግረዋለህ? እስኪ ጣና ምንድን ነው? የት ይደርሳል? ምን እየተሰራበት ነው? ለባህር ዳር ጣና ምንድን ነው? አጠቃላይ ለሀገሪቷስ ጣና ምንድን ነው?
ጣና ሐይቅ በጣም በጣም ከፍተኛ ሀብታችን ነው። ለአማራ ክልል ብቻ አይደለም፣ ለኢትዮጵያ፣ ለአፍሪካ፣ ለዓለምም በከፍተኛ ደረጃ ስነ ምህዳሩን የሚጠብቅ፣ ብዙ ቅርሶችን በውስጡ የያዘ፣ በርካታ የሆኑ ብዝሃ ሀብቶች ያለው፣ ለብዙ ነገር ተምሳሌት የሚሆን ጣና ነው። ጣና ውስጥ በጣም በርካታ ሀብቶች አሉ። እነዚህ ሀብቶች ሰው ሰራሽ ሀብቶችና የተፈጥሮ ሀብቶች ልንላቸው እንችላለን። የጣና ገዳማት በኋላ ምናልባት በጀልባ ስትሄዱ ታዩዋቸዋላችሁ። በርካታ ገዳማት አሉ። በሺህ ዓመታት ያሉ ሀብቶቻችን፣ ታሪኮቻችን ተጽፈው የተቀመጡባቸው ቦታዎች አሉ። እንደገና ደግሞ ብዝሃ ሀብቱን በጣም ከፍተኛ የሆነ የአሳ እንትን አለው። ሌሎቹም የውሃ ውስጥ የሚኖሩ ሀብቶችም ያሉት ስለሆነ ጣና የሁላችንም ሀብት በመሆኑ ምክንያት እንደዚህ የሚያምር ሀብታችን ስለሆነ ሲታመም፣ አንድ ነገር ሲደርስበት፣ ችግር ውስጥ ሲገባ ሁሉም የኢትዮጵያ ሕዝቦች ከዳር እስከ ዳር ተነቃንቀው ጣናን ኬኛ ብለው፣ ኦሮሞዎችም ጭምር ጣናን ኬኛ ብለው መጠው ጣና ሲታመም የኛም ህመም ነው፣ ጣና የራሳችንም ነው ብለው መጠው ያዳኑበትና አስተዋጽኦ ያደረጉበት ሁኔታ አለና ጣና በጣም ደስ የሚል ሐይቅ ነው። በአፍሪካ ውስጥም የተሻለ ደረጃ ያለው ሐይቅ ነው። ስለዚህ ጣና በአጠቃላይ ምናልባት ዝርዝር የሆነውን ጉዳይ ወደፊት ታዩታላችሁ። ግን ጣና በጣም ትልቅ ሀብታችን ነው። ባህር ዳርን ያለ ጣና ማየት አይቻልም። የጣና ፈርጧ የምትባለውም ለዛ ነው። ባህር ዳርን ውብ ካደረጓት ትልቅ ሀብቶች መካከል አንዱና ዋነኛው ጣና ነው።
መልካም። እስኪ ጣናን ኬኛን አንስተሃልና ምንድን ነው symbolic ኡ? ምንድን ነው ጣናን ኬኛ?
ጣናን ኬኛ ለዘመናት የአማራና የኦሮሞ ህዝቦች ተዋደው፣ ተጋምደው፣ ተጋብተው ለዘመናት እንደኖሩ የማይለያዩ ሁለት ትላልቅ ህዝቦች፣ ኢትዮጵያን በታላቅ መሰረት ላይ ያስቀመጡ ህዝቦች መሆናቸውን እንደገና ከአባቶቻችን ወደ ኋላ ተመልሶ ያለውን ታሪክ ወጣቶቻችን፣ የዛሬ ወጣቶቻችን ያስታወሱበትና ግንኙነቱን እንደገና የተሻለ እንዲሆን፣ የበለጸገ እንዲሆን፣ ወደፊት ቀና እንዲሆን ያደረጉበት symbol ነው ወይም ምልክት ነው ብዬ ነው የማስበው። ጣናን ኬኛ ብለው ሲመጡ የአማራ ህዝብ፣ የአማራ ክልል ህዝቦችንና የኦሮሞ ህዝብን እንዴት እንዳስተሳሰረው፣ እንዴት እንዳቆራኘው፣ ግንኙነቱን እንደገና እንደ አዲስ እንዲወለድና እነዚህ ህዝቦች ድሮም አብረው የነበሩ ናቸው፣ ወደፊትም አብረው እንደሚኖሩ፣ እነዚህ ህዝቦች ሲለያዩ ኢትዮጵያ ችግር ውስጥ እንደምትወድቅ፣ አንድ ሲሆኑና በጋራ ሲመጡ ደግሞ ኢትዮጵያ በለውጥ ማዕበል ውስጥ በተሻለ በመልካም ለውጥ ማዕበል ውስጥ እንደምትጥለቀለቅ ያሳዩበት ያስመሰከሩበት ስለሆነ ጣናን ኬኛ በታሪክ ውስጥ ገርባን እስራትም ጭምር አውግዞ በቀለ ገርባ መፈታት አለበት፣ የበቀለ ገርባ እስር የኔም እስር ነው፣ የኦሮሞ ደም የኔ ደም ነው ብሎ የጎንደር ህዝብ ነው መጀመሪያ የተናገረው። ከዛ ቀጥሎ 250 የኦሮሞ ወጣቶች ጣናን ኬኛ እያሉ ባህር ዳር ድረስ መጥተው ከዛ በኋላ የነበረውን ሁኔታ ታስታውሳላችሁ ሁላችሁም። ልባችንን የነካ፣ እምባ ያራጨ፣ የሁለቱ ህዝቦች ግንኙነት እንዴት ኢትዮጵያን እንዳነቃነቃት፣ እንዴት በመልካም ስሜት ውስጥ ሁላችንንም እንዳኖረን የምናስታውሰው ነው እና ጣናን ኬኛ ቀላል ትርጉም ያለው አይደለም። በታሪክም ሲታወስ የሚኖር ጉዳይ ነው።
መልካም፣ እንግዲህ አቶ አሰማኸኝ አስረስ፣ እንግዲህ ጣና ሐይቅ አካባቢ ነው የምንገኘው። በጣም ውብ አካባቢ ነው። እንደኔ ለመጀመሪያ ጊዜ ለመጣ ሰው በጣም በጣም ውብ የሆነ አካባቢ ነው። እንግዲህ እዚህ ውሃ ውስጥ እንደ አዞ ጉማሬዎች አሉ የሚባለው ወደ አመሻሽ ላይ
አይ በጣም የኛ ለማዳዎች ናቸው። ሰው አይተናኮሉም። እሺ።
አሁን ከዚህ ማዶ የምናያቸው አሉ። እንደዚህ ደግሞ ወደዛ ስናይ ከአንተ ጀርባ ማለት ነው አይናችን ማረፊያም የለውም። እዛ ወዴት ነው የሚወስደው ይሄ ጣና ከዚህ ማለት ነው?
ከዚህ ጣና ወደ ጎንደር ነው የሚወስደው። ወደ 90 ኪሎ ሜትር ነው ርዝመቱ።
ወደዚህ ማለት ነው።
አዎ፣ ወደዚህ በጀርባ በኔ ጀርባ በኩል ወደ 90 ኪሎ ሜትር ርዝመት አለው። ማለት almost ከአዲስ አበባ አዳማ ማለት ነው የጣና የተቀመጠው ወደ ርዝመቱ። ዙሪያውን ስታዩት ደግሞ ወደ 240 ኪሎ ሜትር radius ነው ያለው። ስለዚህ በጣም ትልቅ ሐይቅ ነው ጣና ሐይቅ። በነገራችን ላይ እንዲህ ስታየው ለምሳሌ horizon ኑ ትንሽ ይመስላል በዛና በዚህ፣ ግን በጣም ረጅም እና ትልቅ ሐይቅ ነው። እንግዲህ ያው ባህር ዳር ከጊዜ ወደ ጊዜ እያደገች በጣና ዙሪያ ደግሞ የተለያዩ መሰረተ ልማቶች እየተሟሉ፣ መዝናኛዎች፣ ሎጆች ብሎ አሁን እዛ ላይ እየተሰራ ነው ያለው። በዘላቂነት ጣናን ለረጅም ጊዜ ለዘመናት ሁል ጊዜም እንዲኖር ማድረግ ስላለብን በርካታ የአካባቢ ጥበቃ ስራዎች መሰራት አለባቸው ተብሎ እሱ ጣናን የተመለከተ አንድ ኢንስቲትዩት ለማቋቋም እየሰራን ያለ ነው። የጣናን ጉዳይ ብቻ የሚከታተል፣ እምቦጭና ሌሎች ጉዳዮችን የጣናን ስራ ብቻ የሚሰራ አንድ ተቋም ለማቋቋም እየተሰራ ነው ያለው። ስለዚህ ጣና የኢትዮጵያ፣ የአማራ ሕዝብ፣ የኢትዮጵያ ሕዝብ፣ የዓለም ሕዝብ፣ የአፍሪካ ሕዝብ ሀብት ነው። ስለዚህ ሁሉም ጣናን ለመታደግ፣ ሁሉም ጣናን የተሻለ ለማድረግ ይሰራል ብዬ ነው የማስበው። አሁንም ያለው trend ይሄ ነው።
አሁን እስኪ ቃለ መጠይቃችንን ከጣና ጀመርን። እስኪ ወደ አንተ ልመለስና እንግዲህ አቶ አሰማኸኝ አስረስ የአማራ ክልል የኮሚኒኬሽን ጉዳዮች ኃላፊ ነህ። ምንድን ነው የኮሚኒኬሽን ኃላፊ ይባላል? ምንድን ነው የኮሚኒኬሽን ኃላፊ ማለት ምን ምን ነው ስራው?
በጣም ጥሩ። ኮሚኒኬሽን ቅድም እንዳነሳው አንዳንድ ጊዜ የኮሚኒኬሽን ጽሕፈት ቤት ኃላፊ ይባላል። አንዳንድ ጊዜ የኮሚኒኬሽን ጽሕፈት ቤት ዋና ዳይሬክተር ይባላል። Communicator ም ነኝ፣ ጽሕፈት ቤት ኃላፊም ነኝ፣ ዳይሬክተርም ብትለኝ ያው ነው፣ ምንም ልዩነት የለውም። ግን ወደ ቃል አቀባይ የሚለው specific አንድ ስራ ነው። ቃል ማቀበል ማለት speaker መሆን ማለት ነው። ኮሚኒኬሽን ውስጥ በጣም በርካታ ስራዎች አሉ። ለምሳሌ media relation፣ የሚዲያ የክልሉን ጸጋዎች እንድታስተዋውቁ፣ መረጃ ስትፈልጉ እንድንሰጣችሁ፣ የተለያዩ ስልጠናዎችን እንድንሰጣችሁ አብረን አለ ራሱን የቻለ። ሌላው ህዝብ ግንኙነት የሚባል ስራ አለ፣ ወይም public relations የምንለው። Public relations ደግሞ more የሚያተኩረው የህዝብና የአፋር የህዝብ ለህዝብ ግንኙነት የምናዘጋጀው እኛ ነን። የአማራና የቤኒሻንጉል ጉሙዝ፣ የአማራና የትግራይ ሰራቸውን ስራዎች በአግባቡ communicate የማድረግ ከህዝቡ ጋር የኛ ስራ ዋናው እንደ ድልድይ ሆኖ ማገልገል ነው። ለምሳሌ የአማራ ውሳኔዎች በሚወሰኑበት ጊዜ እነዛ ውሳኔዎች በትክክል ህዝቡ ላይ ገጽ ለገጽ ደርሰን ህዝቡን ማስረዳት ስለነዛ ጉዳዮች ማለት ነው። ከህዝቡ የሚመጣውን ደግሞ የመንግስት communicator ብቻ አይደለንም እኛ፣ የህዝብም communicator ነን። ለምሳሌ የህዝብ ቅሬታዎች በሚመጡበት ጊዜ አንዳንድ የመልካም አስተዳደር እናደርጋለን። ስለዚህ የመንግስት ኮሚኒኬሽን ብቻ ሳይሆን የህዝብም communicator ነን። ስለዚህ በዚህ ምክንያት አሁን እንደውም ስሙን እየቀየርነው ነው፣ የህዝብና የመንግስት ኮሚኒኬሽን ጽህፈት ቤት እያልነው ነው። አፊ የሚሰራው የ documentation፣ የመረጃ አሰጣጥ፣ መረጃዎችን ቶሎ ቶሎ flow የማድረግ፣ በትክክለኛው መንገድ መረጃ እንዲደርስ የማድረግ ስራ እንሰራለን። የህዝብ ሚኒስትር አብይ ለምሳሌ አንድ ጉዳይ ይናገራሉ በመግለጫ ወይ አንድ ጉዳይ ያ ያን የዛን ጥናት
የአማራ ሚዲያ mass media አለ።
በየቦታው branch ኡን ከፍቶ እስከ ወረዳ ይዘልቃል። የተሰራውን ስራ ለህዝብ ይገልጻል። እንደገና ልክ እንዳልከው የፕሬዝዳንቱ ይሁን ጠቅላይ ሚኒስትሩ ያደረጋቸውን ነገሮች፣ ከዛ ደግሞ ጠቅላይ ሚኒስትሩ ባደረገው ወይ ደግሞ ባደረጉት ላይ ቃል በገቧቸው ነገሮች ላይ ምን አስተያየት አላቸው ብለው ሚዲያዎች ዞሮ ይሰራሉ። ይሄ ኮሚኒኬሽን ጽህፈት ቤትና ሚዲያ የሚመሳሰሉበት
ምንድነው? የተወሰነ መመሳሰል ነገር አለ። ሚዲያን እኛ እንደ tool ነው የምንጠቀመው። Communicator ከጋዜጠኛ በላይ ነው። በላይ ነው ማለት በ status ማለት አይደለም። ግን ነገሮችን communicate በሚያደርግበት ጊዜ የመንግስትንና የህዝብን ግንኙነት በሚያሻሽል መልኩ መሆን አለበት። ለምሳሌ በሚያቃቅር ለምሳሌ እንደ ጋዜጠኛ ዜና ነው ብለን መረጃውን ዝም ብለን አንለቅም። ጋዜጠኛ ይለቃል። ምክንያቱም ኃላፊነቱ እሱ መረጃ ለህዝብ ማድረስ ነው። እኛ ደግሞ የሚደርሰው መረጃ የሚያመጣውን ውጤት እንገመግማለን። መጀመሪያ ይሄንን መረጃ ብንሰጥ ለህዝቡ የሚመጣው ውጤት ምንድነው? በመንግስት ላይ ቅሬታ ይመጣል ወይ? በህዝብ ላይ ሌላ ችግር ይፈጥራል ወይ? ስለዚህ መረጃውን እንዴት አድርገን እንስጥ ብለን እንጨነቃለን።
አንዳንድ ጊዜ መረጃዎችን ይደብቃሉ የሚባለው ለመንግስት በመወገን።
መረጃዎችን አንደብቅም፣ ግን መረጃዎችን መደበቅ፣ sorry፣ መረጃ ላንናገር እንችላለን። መረጃ እያለን ግን ከተናገርን እውነት ነው የምንናገረው። ይሄ ነው። ከተናገርን እውነት እንናገራለን። መናገር ከሌለብን አንናገርም። እንደዛ ብሎ ቢስተካከል ይሻላል።
መልካም። እስኪ አሁን communicator ነው ያልከኝ፣ ገና ወጣት፣ ምናልባት በ30ዎቹ የምትገኝ ወጣት የክልሉ ባለስልጣን ይመስለኛል። ፓርቲ ውስጥም ተሳትፎ አለ። በአማራ ክልል mass media ውስጥም ምናልባት የቦርድም አባል ትመስለኛለህ። ይሄንን ነገር ምናልባት አስረስ ማን ነው ብለው የሚጠይቁ ሰዎች ሊኖሩ ይችላሉ። ገና ነው ወደ መድረክ የወጣ ሆነውና communicator እንደዚህ አይነት ቦታ ላይ ሆናለሁ ብለህ አስበህ ነበር? ከህፃንነት ጀምሮ ያንተ ፍላጎት ምን ነበር? እስኪ ከልጅነት ወደ ኋላ ትንሽ ልመልስህና የት ተወልደህ አደግክ? ምን ተማርክ? የልጅነት ፍላጎት ደግሞ ምኞት ምን ነበር?
በጣም አመሰግናለሁ ደጀኔ ስለጠየከኝ። እንደዚህ ተጠይቄ አላውቅም። ምክንያቱም ገና ስለሆንኩ፣ ወጣት ስለሆንኩ ማለት ነው። ተወልጄ ያደግኩት ደብረ ኤልያስ የሚባል በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የምትባል ደብረ ኤልያስ ከተማ ነው ተወልጄ ያደግኩት። እስከ ስምንተኛ ክፍል ደብረ ኤልያስ ተማርኩ። 9ና 10 አማኑኤል ከፍተኛ ትምህርት ቤት 9ና 10 ተማርኩ። ከዛ 11 እና 12 ደብረ ማርቆስ ድብዛ የሚባለው ትምህርት ቤት ተማርኩ። ከዛ አዲስ አበባ ዩኒቨርሲቲ በ2000 ዓመተ ምህረት ገባሁ ማለት ነው። ያው ጎበዝ ተማሪ ነበርኩ ማለት በ12ኛ ክፍል የተሻለ ውጤት ነበረኝ። Social የገባሁበት ዋናው ምክንያት ጋዜጠኛ ለመሆን ነው። ስለዚህ ምኞቴ ከልጅነቴ ጀምሮ ጋዜጠኛ ሆኖ መስራት ነበር እና በአጋጣሚ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ከገባሁ በኋላ የተሻለ ውጤት ኖረኝ። ዩኒቨርሲቲም ጋዜጠኝነት እና ኮሚኒኬሽን ትምህርት ቤት የቴሌቪዥን journalism ነው ያጠናሁት። እሱ ላይ ከነበረው stream ውስጥ የተሻለ ውጤት ነበረኝ። በዛ ምክንያት አስተማሪነት እድል ስላገኘው አስተማሪ ሆንኩ። አስተማሪነትንና ጋዜጠኝነትን አወዳደርኩት። በዛ ጊዜ የተሻለው አስተማሪ መሆን ነበር፣ ዩኒቨርሲቲ አስተማሪ። ፍላጎቴን በተለየ መልኩ ወደ ጋዜጠኞች አስተማሪ ሆነ ማለት ነው ፍላጎቴ። ምክንያት ነበረው። ሁለት ሶስት ቦታዎች ላይ አልፌ ነበር የዛኔ፣ ግን ደሞዝ የተወሰነ ልዩነት አለው። ሁለተኛ ደግሞ ሌላ ጊዜም ጋዜጠኛ ሆናለሁ ብዬ አስብ ነበር። ሶስተኛ ደግሞ እዛው አስተማሪ ሆኜ ጎን ለጎን ጋዜጠኝነት ልሰራ እችላለሁ ብዬ ተስፋ በማድረግ ጀመርኩ ማለት ነው አስተማሪነት። እውነትም አስተማሪ ከሆንኩ በኋላ ጋዜጠኛ ሆኜ ሰርቻለሁ። የአዲስ አበባ ዩኒቨርሲቲ community radio፣ ማህበረሰብ ሬዲዮ 99.4 የሚባል ኤፍኤም አለ። እዛ ኤፍኤም ላይ የአዲስ አበባ ዩኒቨርሲቲ ዛሬ የሚል አንድ ፕሮግራም ይዤ ሰራ ነበር። ስለዚህ ጋዜጠኝነቱን ትንሽ ሰራለሁ። Documentary produce አደርግ ነበረ። Documentary ፊልሞችን ሰርቻለሁ። ሌሎቹንም የጋዜጠኝነት ጉዳዮችን በትርፍ ጊዜ ሰራ ነበረ። በዋነኛነት ግን ያው አስተማሪ ሆንኩ ማለት ነው። ከዛ በኋላ ያው የፖለቲካ ተሳትፎዬን ባጭሩ ላምጣልህና የፖለቲካ ተሳትፎዬ የጀመረው ተማሪ እያለሁ ነው። አባል ሆንኩ። አባል የሆንኩት፣ የብአዴን አባል የሆንኩት ስራ ለማግኘት ነው። ስራ ያስገኛል ሲባል፣ የኢህአዴግ አባል የዛኔ መሆን ስራ ያስገኛል ስለሚባል ስራ ለማግኘት አባል ሆንኩ። ሁሉም ነበረ እንደምታውቀው። አሁን አላውቅም፣ አሁን አይመስለኝም። ግን የዛን ጊዜ ርዕዮተ ዓለም አይተን ምናምን ምናምን አይደለም የፓርቲ አባል የሆንነው።
ሁሉም ሰው የኢህአዴግ አባል ካልሆነ ስራ አያገኝም ስለሚባል አባል ሆንን፣ የድሃ ልጆች ነን፣ so ስራ ማግኘት አለብን። ከዛ በኋላ አስተማሪ ከሆንኩ በኋላ ግን ፍልስፍናው እና ርዕዮተ ዓለሙ እየገባኝ ፖለቲካ ውስጥ more involve እንዳደርግ እየጋበዘኝ መጣ። ብአዴን ብዙ ችግሮች ነበሩበት በዛ ጊዜ። እኔ አስተማሪ ሁኜ ሳየው በጣም ብዙ ችግሮች፣ የአማራን ሕዝብ ጥያቄዎች የማይመልስ ፓርቲ እንደሆነ፣ በተለይ የአማራን ጉዳይ፣ የአማራን ክልል ህዝቦች ጉዳይ አይታዩም ነበር። እዛ ውይይት አናደርግባቸው ነበርና እታገል ነበር በተደጋጋሚ። ስለ አማራ ክልል ህዝቦች እናወራ እንጂ እል ነበረ ዩኒቨርሲቲም ቢሆን። እና እያልኩ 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 እየተገመገምኩ አንዳንድ ጊዜ ስለ አማራ ክልል ህዝብ እናውራ ስል ጠባብነት ተብሎ ይገመገማሉ። ጠባብነት የሚል የግምገማ እንትን ነበረ። በቃ በጣም ብዙ ችግር ነበረ። እያለ እያለ አዴፓ የሚባለው የተወለደው ብዬ የማስበው የኔም የትግል ውጤት ነው ብዬ ነው የማስበው። ማለት በትንሹም ቢሆን ከ1.5 ሚሊዮን የብአዴን አባል ውስጥ እንዳንድ ሰው የተወሰነ አዴፓ እንዲቀየር አስተዋጽኦ አድርጌያለሁ ብዬ አስባለሁ። ከዛ እንግዲህ ያው አዲስ አበባ ዩኒቨርሲቲ የህዝብ ግንኙነት ጽህፈት ቤት ዳይሬክተር ሆንኩ 2007። በ27 ዓመቴ በዩኒቨርሲቲው ታሪክ የዩኒቨርሲቲው የአዲስ አበባ ዩኒቨርሲቲ አስበው በጣም ትልቅ ዩኒቨርሲቲ ነው። 53,000 ተማሪ ያለው ነው። ወደ 2000 ምናምን 3000 ምናምን staff ማለት አስተማሪ ያለው ምናምን ነው። እና የሴኔት አባል ሆንኩ እና በህይወቴ የተደሰትኩበት፣ በህይወቴ እስካሁን ድረስ የመጀመሪያው ደስታ የአዲስ አበባ ዩኒቨርሲቲ የሴኔት አባል ስሆን፣ because ለኔ በጣም ትልቅ ነበረ።
ምን መስፈርቱ ምን ይመስላል?
መስፈርቱ ዳይሬክተር መሆን ነው።
ፊት ለፊት ተናጋሪ ስለሆንክ ወይ?
I don't know፣ እንግዲህ ሰዎቹ ፊት ለፊት እናገራለሁ። እርግጥ ግልጽ ነኝ እና ደግሞ የምፈልገው ነገር ማድረግ እፈልጋለሁ። ሁል ጊዜ የምፈልገው ነገር ካለ የምፈልገው ነገር ለማሳካት እሞክራለሁ። ግን ዳይሬክተር ስሆን ይሄ ልጅ ወጣት ነው፣ ያግዘናል፣ ጋዜጠኝነትም ተምሯል፣ በ area ው ነው፣ ስለዚህ ያግዘናል ብለው ስላሰቡ አመጡኝ እና እዛ ስሰበሰብ የአዲስ አበባ ዩኒቨርሲቲ የሴኔት አባል ስሆን የተሰማኝ ስሜት እስካሁን አልረሳውም። ከባድ ስሜት ነው የተሰማኝ። ከዛ በኋላ እንግዲህ ባጭሩ እንትን ልበልልህና የፖለቲካ ተሳትፎ እያደገ መጣ። መስከረም ላይ የ12ኛው ድርጅታዊ ጉባኤ የብአዴን ሲካሄድ፣ የድሮ ብአዴን የአሁኑ አዴፓ፣ ተወክዬ ከአዲስ አበባ ዩኒቨርሲቲ መጣሁ። የመጣሁት ያለ ድምጽ ነው። ድምጽ መስጠት አልችልም ነበረ። አንድ ሁለት ሰው ነው የመጣ ነው። አንዱ በድምጽ አንዱ ያለ ድምጽ ነው። ያለ ድምጽ ነው፣ ግን በአጋጣሚ ተጠቆምኩ ለማዕከላዊ ኮሚቴ አባልነት። ስጠቆም surprise ሆኛለሁ። ምክንያቱም ይሄ በጣም ለኔ በጣም ትልቅ ነገር ነው። እኔ ከ40 ዓመቴ ምናምን በኋላ ነው የማዕከላዊ ኮሚቴ አባል ለመሆን ያሰብኩት። አሁን በአጋጣሚ በ30 ዓመቴ የማዕከላዊ ኮሚቴ አባል ሆንኩ። ከዛ እንደዛ እያለ አሁን በክልሉ የመጨረሻ እድሜ ያለው በትልቅ ስልጣን ላይ ያለ ሰው ነኝ። አሁን በ30 ዓመቴ በጣም ትልቅ post ነው። ከኔ በፊት የነበረው ደግሞ አቶ ንጉሱ ቦታውን ሰቅሎት ነው የሄደው እና የእሱን ተከትዬ ለመስራት ነው እየሞከርኩ ያለሁት። እና I think እናንተም ካገዛችሁኝ የተሻለ ነገር ምሰራ ይመስለኛል። የኦሮሞ ሕዝብም ካገዘኝ በጣም የተሻለ ነገር ልሰራ እንደምችል ይሰማኛል።
መልካም። ንጉሱ እዚያ ይሄን አካባቢ ሰቅሎ ሄዶ ነበርና ለአንተ በስራ ላይ የሚያሳድረው ተጽዕኖ ወደ ኋላ የምመለስበት ይሆናልና እስኪ ወደ ዩኒቨርሲቲ ልውሰድ። አሁን የመንግስት ከፍተኛ ባለስልጣናት አንዱ ነህ። የአዴፓ ማዕከላዊ ኮሚቴ ነህ። ባልሳሳት የአማራ ክልል ማስ ሚዲያም ቦርድ ቦርድ ምክትል ሰብሳቢ፣ የክልሉ ኮሚኒኬሽን ጉዳዮች ኃላፊ፣ ብዙ ኃላፊነት ነው ያለውና እንደሰማሁት ምናልባት ካንተም ይሁን አላቅም፣ ዩኒቨርሲቲ እያለ በአንድ ወቅት ያንተን ፕሮፌሰር፣ I think ፕሮፌሰር እሼቴ ነበር።
የቦርድ ምክትል ሰብሳቢ ነኝ። አንድሪያስ እሼቴ።
አንድሪያስ እሼቴ ነበር። ይሄን አገር መምራት ከባድ ነው እንዳሉህና እንደነገሩህ ያ ነገር አእምሮ ውስጥ እንዳለ ነው። ይሄንን ኃላፊነት ሁሉ ስትቀበል ያስ አልተሰማ?
በጣም ጥሩ ጥያቄ ነው። ፕሮፌሰር አንድሪያስ በጣም የምወዳቸው፣ በጣም አንተ ነው የምለው፣ ግን ለክብሩ አንቱ ልበለው እዚህ፣ የምወዳቸው ፕሮፌሰር ናቸው። እኔን አላስተማሩኝም፣ ግን እኔ በምማርበት ጊዜ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ነበሩ። አሁንም እድሜያቸውን ያርዝመው፣ እጅግ በጣም የማከብራቸው ሰው ናቸው። እና አንድ ጊዜ ሀሌታ የምትባል ጋዜጣ ነበረች ለትምህርት ቤት የምንሰራት። በዛን ጊዜ interview ላደርጋቸው እሄዳለሁ እና አንዱ ጥያቄ የነበረው የኢትዮጵያ ሕዝብ ፕሮፌሰር አንድሪያስ እሸቴ ጠቅላይ ሚኒስትሩ ሆኖ ይምራኝ ብሎ ቢመርጦት መልሶ ምን ይሆናል ብዬ ጠየቅኳቸው። መልሴ አጭርና ግልጽ ነው አሉ። እምቢ ነው የምል አሉ። ለምን? እርስዎ ፕሮፌሰር ነዎት፣ ብዙ አመት አሜሪካን ሀገር ቆይተዋል፣ እውቀት አለዎት፣ የመጨረሻው ደረጃ የደረሱ ሰው ነዎት። ለምን አልኳቸው። ልጄ አትሳሳት፣ እኔ ይህንን ሀገር የመምራት አቅምም ልምድም ብቃትም የለኝም። ይህንን ሀገር ለመምራት የሚችሉ ሰዎች ሊኖሩ ይችላሉ፣ እኔ ግን ልምድ የለኝም። የኢትዮጵያን ሕዝብ መምራት በጣም ከባድ ነው፣ እጅግ በጣም ከባድ ነው።
ለምንድን ነው ከባድ ነው የሚሉት?
እሳቸው እንግዲህ ያቀረቡት ምክንያት ውስብስብ ነው። አንደኛ ከኢትዮጵያ ሕዝብ ክብር አንጻር ይመስለኛል እሳቸው ይሄንን ሲያነሱ። ሁለተኛ ያነሱት ለምሳሌ የአሜሪካን ሕዝብ መምራት ይቀላል የኢትዮጵያን ሕዝብ ከመምራት። የአሜሪካ ሕዝብ ዘንድ ስርዓት አለ፣ already ተቋማት ተገንብተዋል። እነዚህን ተቋማት run ብቻ ማድረግ ነው፣ አንተ ማዘዝ ብቻ ነው። ሌላው system ኡ ስለሚሰራ፣ ስርዓቱ ስለሚሰራ ይሄዳል። እኛ ሀገር ብዙ ነገሩ ገና ተቋም አልገነባንም። ዲሞክራሲያችን ወደ ኋላ ነው ያለው። የዲሞክራሲ ባህላችን ወደ ኋላ ነው ያለው። ስለዚህ አገሩን ማስተዳደር በጣም በጣም ከባድ ነው። ለእኔ አይሆንም፣ አልችልም፣ ልምድም የለኝም። እኔ የዩኒቨርሲቲ አስተማሪ ሆኜ ነው የኖርኩ ነው ያሉኝ። እና ይሄን ሲሉኝ ለካ እውነት ነው ብዬ ሳስብ የኢትዮጵያ ሕዝብ መምራት አንደኛ ክብር ነው፣ ግን በምንም አይነት መልኩ ከባድ ከባድ እንደሆነ አምናለሁ። በጣም ከባድ ነው። አሁን አየሁት እኮ፣ አሁንም ያየሁት ነው። ማለት ብዙ ፍላጎት ነው ያለው። የሁሉንም ፍላጎት ማሳካት አትችልም። እንደምታውቀው አንድ የምታስበውን ነገር ለማሳካት ብዙ በሮችን ማንኳኳት አለብህ። በቀላሉ የሚሳካ ነገር የለም። ለምሳሌ አንድን የሆነን ጉዳይ simple የሆነ አሜሪካ ብትሆን ልትሰራው የምችለው simple ነገር እዚህ በጣም ከባድና ውስብስብ ነው እና ብዙ በሮችን፣ ብዙ ስልኮችን፣ ብዙ መግባባቶችን፣ ብዙ ንግግሮችን ማድረግ አለብህ አንድ ጉዳይ ለመፈጸም። እና አንድ ጉዳይ ለመፈጸም ብዙ ጊዜ ከፈጀብህ ሁለት ሶስት ጉዳይ ለመፈጸም ብዙ ወራት ምናምን ይፈጅብሃል። በዚህ ምክንያት የምትፈልገውን ለውጥ ማምጣት ይቸግርሃል ማለት ነው።
እስኪ አሁን ወደ ዩኒቨርሲቲ ህይወት ልመልስህና ያኔ ነው ስለ አማራ ጉዳይ ማንሳት የጀመርኩት ብለሃል። ብዙውን ጊዜ አማራ ጉዳይ ማንሳት ማለት ምን ማለት ነው? እንደገና ደግሞ ብዙውን ጊዜ ምሁራን ራሳቸው፣ ታዋቂ ታዋቂ የሆኑ ምሁራን ራሳቸው ስለ አማራ ጉዳይ አታንሱ፣ አማራ የሚባል ብሔር የለም ሀገር እንጂ የሚባልበት ጊዜ ነበር። አንተ ገና በወጣትነት እንደዚህ አይነት ነገር ማንሳት ከየት መጣ? ፍላጎቱ ከየት መጣ? ያንን መጋፈጥ ለምን ፈለግ?
በመጀመሪያ ደረጃ እኛ በእኔ እድሜ ያለ ሰው ስለ ኢትዮጵያና ስለ ኢትዮጵያውያን ተነግሮት ያደገው እንዴት ልዩ እንደሆንን ነው። ብዙ ልዩነቶች ተሰብከዋል እንደምታውቀው። So እኔ አማራ ነህ ምናምን እየተባልኩ ነው ያደግኩት። ኦሮሞውም በእኔ እድሜ ያለው ኦሮሞ ነህ እየተባለ ነው ያደገው። ጉራጌውም ጉራጌ ነህ እየተባለ ነው ያደገው። ከኛ በፊት የነበሩ እድሜ ያላቸው አማራ፣ ኦሮሞ የሚል ክፍፍል ስላልሰሙ ብዙዎቹ የሚያስቡት ኢትዮጵያ የሚባለውን ነገር ነው። የዜግነት ፖለቲካ የሚያራምዱ ማለት ነው። በሌላ በኩል so የአማራነት ስሜቱ ከዛ የመጣ ነው። በተለይ ዩኒቨርሲቲ ስገባ ክፍፍል አለ፣ ክፍፍል ነበረ። ማለት ኦሮሞ ከኦሮሞ ጋር ነው የሚሄደው፣ አማራው ከአማራ ጋር ነው የሚሄደው፣ ትግሬው ከትግሬ ጋር ነበር የሚሄደው። ስለዚህ እኔም የራሴን ፈልጌ ከራሴ ጋር ከራሴ ሰው ጋር መሄዴ አይቀርም ማለት ነው። ሁለተኛው ደግሞ የአማራ ህዝብ፣ የአማራ ክልል ህዝቦች በተለያየ መንገድ በተለይ ባለፉት 27 ዓመታት በደል ደርሶባቸዋል ብዬ አምናለሁ። ምንድነው የሚታሰበው? አማራ ልክ እንደ ጨቋኝ፣ እንደ ገዢ፣ ሌላውን ሂዶ እንዳጠቃ፣ ሌላውን ሂዶ እንደጎዳ፣ ሌላውን ሂዶ እንደወረረ አይነት ተደርጎ የሚሳል discourse አለ። ይሄ ትክክለኛ ያልሆነ አስተሳሰብ ነው። አማራ በተለያየ መንገድ በሀገሪቱ በመላ ሀገሪቱ ተሰራጭቶ የሚገኝ ነው። በኢትዮጵያ ውስጥ እንደ አማራ በተለያዩ የኢትዮጵያ ክፍሎች የሚገኝ የለም። ሶማሌ ቶጎጫሌ ብትሄድ አማራ ታገኛለህ። ታች ከዛ ደግሞ በ west ደግሞ ወለጋ ስትሄድ በጣም ታገኛለህ። በ north ታች ኬንያው አጠገብ ስትሄድ አማራ ታገኛለህ። እዚህ north ም ትግራይ ወይም አክሱም ስትሄድ አማራ ታገኛለህ። ስለዚህ ተሰራጭቶ ያለ ህዝብ ነው። በታሪክ አጋጣሚ በተለያዩ ምክንያቶች ተሰራጭቶ ያለ ህዝብ ነው። ስለዚህ ኢትዮጵያን ከሌሎቹ ህዝቦች ጋር ሆኖ አብሮ ገንብቷል። ምንም ይሄ እንትን የለውም። ነገር ግን ልክ እንደ ገዢ፣ እንደ ጨቋኝ ምናምን ብሎ አንድን ብሔር የጨቋኝ ትርክት በመያዝ ይቀነቀን ነበር። እሱ አይመቸኝም ነበር። አስታውሳለሁ 11ኛ ክፍል ሳለሁ አንድ ስማቸውን የማልጠቅሳቸው በፕላዝማ መጥተው ደብረ ማርቆስ 11 ቀን ሰልጥነናል። ስለ አማራ ጨቋኝነት ወይም ትርክቱን አጠቃላይ ይሄ ያለ አይደለም የፖለቲካ ትርክቱ እንዲህ ሆኖ ገዢዎች እንዲህ አድርገው እንደዚህ ብለው እንደዚህ ብለው የሚል በጣም negative የሆነ tone ያለው፣ energy ው ራሱ negative የሆነ ማለት ነው። እና እኛ አንስማማም ነበር። የዛን ጊዜ ብዙ ጊዜ እንገመገም ነበር። ያው የዛን ጊዜ ከተናገርክ ትታሰራለህ። የኛ ልጆች ይታሰሩ ነበር። አንዳንዶቻችን ሳንታሰር የቀረን አለን። አንድ ጊዜ እኔም ብር ሸለቆ ሄጄ አውቃለሁ። አንድ ወር ምናምን 11 ክፍል 97 ተቃውመን።
አሁን እንግዲህ እስካሁን ድረስ አማራ የለም የሚሉ ወገኖች ምሁራንም ጭምር ዛሬ መጥተው አንተ የኮሚኒኬሽን ጉዳዮች ኃላፊ ነህና አማራ የሚባል ብሔር የለም የሚሉ ከሆነ ምላሽ ምንድን ነው?
ውሸት ነው። አለ፣ አማራ የሚባል ብሔር አለ። ግጥም አድርጎ ነው ያለው። አማራ እንዴት አይኖርም? አማራ የሚባለው ብሔር አለ፣ የነበረ ነው፣ አሁንም የሚኖር ነው፣ ወደፊትም። ኢትዮጵያዊነቱ አመዘነና ረሳው somewhere። ከዛ በኋላ አሁን ግን ሲያስፈልግ ያወጣዋል። So አማራነት የሚኖር ማንነት ነው። አማራነት ከትውልድ ወደ ትውልድ የሚሸጋገር ማንነት ነው። ስለዚህ አማራ በትክክል አለ። ምንም ይሄ ጥርጥር ያለው ነገር አይደለም። ያው የዜግነት ፖለቲካ የሚያራምዱ ሰዎች፣ አንዳንድ ሰዎች ይገርሙኛል፣ አማራ የለም ሲሉ። እኔ እኮ አማራ ነኝ እንዴ! ማንን ሊገዙ ነው? ስለማን ሊያወሩ ነው? በጣም ብዙ ሰው አማራ ነኝ የሚል አለ። በጣም አማራው አማራ ነኝ ነው የሚለው።
አማራ ማለት ብዙ ብሔር ብሔረሰቦች የታቀፉበት፣ አገው አለ፣ ቅማንት አለ፣ I think አዊ ሌሎች ተጨማምሮ ነው።
ትክክል።
እነኚህ ሁሉ አንድ ላይ መጥቶ ነው አማራ የሚባለው እንጂ አማራ ራሱን የቻለ ብሔር የለም ብለው ይከራከራሉ።
እሱ ምንድነው? አማራ አቃፊ ነው። ሁሉንም ብሔር ብሔረሰቦች የሚያቅፍ፣ ክልል ውስጥም አይተህ እንደሆነ የአማራ ክልል ህዝቦች እንደ አማራ ክልል ከደቡብ ክልል ቀጥሎ በከፍተኛ ብሔር ብሔረሰቦች መብታቸው ተጠብቆ የሚኖሩበት ክልል የለም። ስለዚህ አቃፊ አቃፊ ነው። ማንነቱ ራሱ አቃፊ ነው። አማራ ከየትኛውም ብሔርና ብሔረሰብ ጋር ተስማምቶ የሚኖር ነው። ነገር ግን የራሱ ቋንቋ ያለው፣ የራሱ ባህል ያለው፣ የራሱ ወግ ያለው፣ የራሱ የሆነ አኳኋን ያለው፣ የራሱ ሊያሳካው የሚፈልገው ነገር ያለው፣ ማንነቱ በጣም ትልቅ የሆነ የተገነባ የማይናወጥ አቋም ያለው ትልቅ ህዝብ ነው አማራ ህዝብ። ስለዚህ አማራ በደንብ ነው ያለው።
ጥሩ። እስኪ ወደ ኮሚኒኬሽን ጉዳዮች ወደ አንተ ቢሮ ልለፍና እስኪ በተጨባጭ ለአማራ ክልል ህዝብ እያደረገ ያለው ወይ ደግሞ በተጨባጭ ይሄን ሰርቶለታል የምትለው ነገር ካለ፣ እንደገና ደግሞ መዋቅራችሁ እስከ የት ነው የተዘረጋው? እዚሁ የኮሚኒኬሽን ቢሮ ተብሎ አንድ ቢሮ ነው ወይስ እስከ ታች ተዘርግቷል? እስኪ እነኝህን ነገሮች።
የአማራ የመንግስት ኮሚኒኬሽን ጉዳዮች የኛ የክልሉ እስከ ወረዳ ድረስ መዋቅር አለው። በክልሉ ጽህፈት ቤት ነው፣ በቢሮ ማዕረግ ያለ ጽህፈት ቤት ነው እኔ የምመራው። ከዛ በየሴክተር መስሪያ ቤቶቹ ወደ 43 ሴክተር መስሪያ ቤቶች አሉ። የኮሚኒኬሽን ዳይሬክተር አላቸው። ያን ሁሉ እንመራለን። ከዛ በሁሉም ዞኖች ላይ የኮሚኒኬሽን መምሪያ ኃላፊዎች አሉ በዞን ደረጃ። ታች ደግሞ ስትወርድ የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊዎች አሉ ወረዳ ላይ። ስለዚህ ከክልል እስከ ታች ድረስ ወደ 5000 ሰው ያለው፣ ወደ 5000 ባለሙያም ድጋፍ ሰጭና ዋና የስራ ሂደት ባለቤትና ደጋፊ የስራ ሂደት ባለቤት የተካተተበት በጣም ትልቅ ግዙፍ የሆነ መስሪያ ቤት ነው። አሁን አዲስ መዋቅር እየሰራ ነው። በተወሰነ ደረጃ የቁጥሩ የመቀነስ ሊኖር ይችላል እና አንዳንድ የመዋቅር ለውጦችን ልናደርግ እንችላለን። ነገር ግን እስከ ወረዳ ድረስ ተዘርግቶ የሚገኝ ነው። በዋነኛነት መረጃዎችን ለህዝብ የማድረስ ስራ ይሰራል። የተግባቦት ስራ ይሰራል እና የአማራ መገናኛ ብዙሃንና ሌሎች መገናኛ ብዙሃን የማይደርሱባቸው ቦታዎች ላይ ሄዶ መረጃ አምጥቶ ለሚዲያ የመመገብ፣ ምክንያቱም ሁሉም ሚዲያዎች መረጃ ለማምጣት አቅም ችግር ሊኖርባቸው ይችላል። ለምሳሌ ኦኤምኤን ሁሉም ቦታዎች ላይ correspondent መቅጠር አይችልም፣ አቅም ስለሌለው። አቅሙ ሲያዳብር እሱ ኦኤምኤን አዲስ ነው፣ ግን ኢትዮጵያ ቴሌቪዥንም አይችልም። እና አንዳንድ ኪስ ቦታዎች ላይ የሚዲያ ላይደርስባቸው የሚችሉ ቦታዎች ላይ ሁሉ እኛንን መረጃ ለሚዲያው feed የምናደርገው፣ የምንመግበው። እና አሁን የአማራ መገናኛ ብዙሃንን ብታየው 80% ዜናው የኛ ኮሚኒኬሽን መስሪያ ቤት ዜና ነው። እኛንን የምንሰጣቸው።
እስኪ እንግዲህ ቅድም ጠቅሰሃልና አቶ ንጉሱ ጥላሁን በጣም communicator ናቸው። ሰቅሎ ነው የሄዱት ነው ያልከው።
በኢትዮጵያ ደረጃ የሚታወቁ ሰው ናቸው። እንደዚህ አይነት ቦታ ላይ መስራት ምን ያክል ይከብዳል? እንደገና ደግሞ እሳቸው ከለቀቁ በኋላ፣ ስራውን ከጀመርክ በኋላ ያለ ተቀባይነት ምን ያክል ነው? ከራስ ግምገማ አንጻር።
ጥሩ፣ አቶ ንጉሱ ጥላሁን እንግዲህ የራሱን በጣም ትልቅ ስራ ነው የሰራው። የኔ ጓድ ነው፣ የምወደው የማከብረው ሰው ነው። እሱ ብቻ ሳይሆን ወደዚህ ቦታ ከመጣው በኋላ በተደጋጋሚ እኔን ለመገንባትና በሚገባኝ ስታንዳርድ ውስጥ እንድቀመጥ በተደጋጋሚ የ coaching ስራ፣ የማሰልጠን ስራ፣ የመገንባት ስራ እየሰራ ነው ያለው። በተደጋጋሚ ጥፋቴን ከመንገር ባለፈ እንዴት እንደማስተካክለው፣ ስሳሳት እንዴት እንደማስተካክል፣ ምን አድርጌ approach ማድረግ እንዳለብኝ አንድ ፓርቲ ላይ ያለን ስለሆነ፣ ጓዶች ስለሆንም በተደጋጋሚ እየመከረኝ ነው ያለው። ስለዚህ ኮሚኒኬሽን መስሪያ ቤትን ስመራ እንደሱ አድርጌ አልመራውም። ማለት እንደ ንጉሱ አድርጌ ሳይሆን የምመራው እንዳሰማኸኝ አድርጌ ነው የምመራው። የእሱና የኔ የሚመሳሰልባቸው ነገሮች ይኖራሉ፣ የምንለያይባቸው ነገሮች ይኖራሉ። ስለዚህ በተቻለ መጠን የራሴን color ይዤ እንዳሰማኸኝ አድርጌ ለመምራት ነው እየሞከርኩ ያለሁት። ይገባኛል፣ ሰቅሎት ሂዷል። ግን ደግሞ እንደዛ ብዬ ደንብሬ ደንግጬ ምንም ሳልሰራ እንዳልወርድ በተቻለ መጠን እየጣርኩ ነው ያለሁት። በተቀባይነት ደረጃ እናንተ ናችሁ የምታዩት። ምናልባት እናንተ ራቅ ትሉ ይሆናል። ባለፉት እኔ ከመጣው 3 ወር አካባቢ ሆኖኛል። ወደ 38 መግለጫዎችን ሰጠናል። ይሄ በጣም ትልቅ በጽህፈት ቤቱ ታሪክ በተደጋጋሚ መረጃ በመስጠት ጋዜጠኞች መረጃ እጥረታቸውን እንዲያረኩ፣ የመረጃ እጥረታቸው እንዲወገድ ነው የምንሰራው። በነገራችን ላይ በተቻለ መጠን ለማንኛውም ሚዲያ መረጃ ማቅረብ እንፈልጋለን። ለማንኛውም ሚዲያ ማንኛውንም ጥያቄ ለመመለስ እንሞክራለን። ከዚህ አንጻር I think frequency ው በጣም ጥሩ ይመስለኛል። በተደጋጋሚ እየወጣን በየትኛውም issue ላይ መግለጫ፣ ማብራሪያ፣ interview እንሰጣለን። ከዛ ውጭ ደግሞ ወደፊት ያው ድክመቶቻችን ካሉ እነሱን እያስተካከልን እንሄዳለን። ለእናንተም ጭምር እኮ መረጃ እየሰጠን ነው ያለነው።
አንተ ጋር ደውለን መረጃዎችን እየተቀበልን ነው። ይህንንም አውቃለሁ። ዛሬም ከተማ ውስጥ አብረን ስንዘዋወር ብዙ ሰዎች appreciate ወይም እያደነቁ እንደነበር አያለሁ። ግን በተግባር እኔ እዚህ እሁድ ዕለት ነው መሰለኝ የገባሁኝ ቀን የአዴፓ ስራ አስፈጻሚ ኮሚቴ ስብሰባ ሲያካሂድ ነበር። ስብሰባው ሳይጠናቀቅ ነበር ወጥተህ ለህዝቡ መግለጫ ስትሰጥ የነበረው። ይህ ከምን በመነሳት?
እንግዲህ እንዳልከው ማለት በተቻለ መጠን የኛ ህዝብ መረጃ እንዲያገኝ እፈልጋለሁ። በመረጃ እጥረት ምክንያት የሚወሰኑ ውሳኔዎች፣ የሚመጡ ውዥንብሮች በጣም ብዙ ናቸው። ያንን ወጥቼ በመናገሬ ምክንያት ብዙ ሰው መረጃ ሲያገኝ አንደኛ መብቱ ነው፣ መረጃ የማግኘት የማንኛውም ሰው መብት ነው። ሁለተኛ ደግሞ ከወጣ ካለ አስተሳሰብ ከውዥንብር ይወጣል። ስለዚህ የተከሰቱ ነገሮች ነበሩ እሁድ ዕለት። አንደኛ የማዕከላዊ ኮሚቴ ስብሰባ አለ፣ ስለሱ መረጃ አልሰጠንም። ሁለተኛ ደግሞ አንዳንድ ክልሉ ላይ አንዳንድ ቦታዎች ላይ የተወሰኑ ግጭቶች ነበሩ፣ እሱን አልሰጠንም። ሶስተኛ ደግሞ ስለ ተፈናቃይ ጉዳዮች እየተሰራ ያለውን ስራም መረጃ ይፈልጋል ሰው። በእነዚህ ሶስት ጉዳዮች መረጃ ባልሰጥ ኖሮ፣ ባድር ኖሮ ሰው ብዙ ውዥንብር ውስጥ እና የመረጃ ድርቅ ውስጥ ይገባል። ይሄ ደግሞ ጥሩ አይደለም። በተቻለ መጠን abundant የሆነ፣ በቂ የሆነ መረጃ ለህዝብ ለማድረስ ካለኝ ቁርጠኝነት ነው አቋርጬ መጥቼ ሰጠው መረጃ። እሱም በጣም ብዙ ሰው ወዶታል።
እኔም ወደ ሀገር ቤት ከተመለስኩኝ ወዲህ እንደዚህ አይነት ፈጣን መግለጫ ከኮሚኒኬሽን ያየሁበት ቀን ስለሆነ ነው ይሄን ነገር ለማንሳት የሞከርኩት። ምናልባት እንግዲህ ብዙውን ጊዜ አንዳንድ ቦታ ላይ፣ እንደውም ብዙ አካባቢዎች ማለት ይቻላል፣ ስብሰባው ከተጠናቀቀ በኋላ ወይም የምትፈልጋቸው information ኖች ካለፈ በኋላም ራሱ ስጠይቃቸው እስኪ ቆይ ደውልልኝ፣ እስኪ ቆይ እገሌ ልጠይቅ፣ እስኪ ቆይ ባለስልጣን ልጠይቅ፣ ነገ ደውልልኝ፣ ከዛ ደግሞ ስትደውል ስልክ አያነሱም ወይ ደግሞ ሌላ ስብሰባ ላይ ነኝ ምን አይነት ነገር ይነሳል። አንተ ግን ከሌሎች ሰዎችም ስጠይቅ ወዲያውኑ ነው information የምትሰጠው ነው የሚባለው። አንድም ያየሁት ነገር አለ። ይሄ ኮሚኒኬሽን ጉዳዮች በሀገር አቀፍ አንድ አይነት ስታንዳርድ፣ አንድ አይነት ስልጠና አለው ወይ ወይስ የእያንዳንዱ ክልል ተነሳሽነት ነው እንደዚህ ስራ?
ጥሩ፣ እንግዲህ የኮሚኒኬሽን ኃላፊ አንድ ሰው ሆኖ በሚቀመጥበት ጊዜ መስራት ያለበት ስራ አሁን እንደምሰራው አይነት ነው። ቃል ማቀበል ነው። መረጃ በተቻለ መጠን ማድረስ ነው። መረጃዎችን ከየትኛውም ቦታ ላይ እንዲደርስ አድርገህ ጥሩ ተግባቦትና ድልድይ ሆኖ ተግባቦት እንዲፈጠር አድርገህ ድልድይ ሆኖ ማገልገል ነው በህዝብና በመንግስት። ይህንን ሁሉም የሚረዳ ይመስለኛል። ልዩነቱ I think አንደኛው የተወሰኑ ቦታዎች ላይ የኮሚኒኬሽን ዳይሬክተሮችን ወይም የኮሚኒኬሽን ባለሙያዎችን ወይም ኃላፊዎችን አንዳንድ ውሳኔዎች ላይ ኃላፊዎች ያለመሳተፍ ችግር አለ እና አንዳንድ ነገር ላይ አቋም ሳትይዝ ወይም ኃላፊህ አቅጣጫ ሳይሰጥ ስትናገር risk አለው፣ risk አለው። አቅጣጫ ሳትሰጥ ተናገርክ ተብለህ ልትቆነጠጥ ትችላለህ። የተወሰነ ነገር አለው እና ያንን የመፍራት ነገር አለ።
ስብሰባው እኮ ከተጠናቀቀ በኋላ ለምሳሌ ወዲያውኑ information የምትፈልግ ነገር ገና ቀጠሮ ይሰጡሃል። አብዛኞቹ ኮሚኒኬሽን ቢሮ ኃላፊዎችም ይሁኑ በተለያዩ ቦታዎች ላይ የሚገኙ ወይ ስብሰባ አለ ወይ ደግሞ ነገ የሚባልበት ነገር አለ። Information ደግሞ ለነገ አይባልም።
እውነት ነው። ዛሬ መሰጠት አለበት። ነገማ ካደረ rape fish ነው የሚባለው። የሞተ አሳ የሚረባ አይደለም አይደለም። መረጃ ዛሬ ነው መሰጠት ያለበት። በተቻለ መጠን እንዳልኩ ከግለሰብ ግለሰብ የሚለያይ ነገር አለው።
ሀገር አቀፍ የሆነ ነገር ስልጠና የሚሰጥበት ስታንዳርዱን ተመሳሳይ ለማድረግ እንደዛ አይነት ነገር የለም ወይ? የእያንዳንዱ የክልሉ ኃላፊ፣ የኮሚኒኬሽን ኃላፊ ማለት የእሱ ጥረት ብቻ ነው ወይስ በሀገር አቀፍ የሚሰጥ ነገር አለ?
መረጃ መስጠት ደግሞ ግዴታችን ነው የመንግስት አካላት።
ለምሳሌ የማንነት ጥያቄ ከተነሳ የወልቃይት የማንነት ጥያቄ አለ። እሱም ምላሽ አላገኘም። የሀብት ክፍፍሉ አሁንም በተወሰኑ ሰዎች እጅ ነው ያለው።
ደጀኔ፣ ትግል ነው የያዝነው ከሆነ አንተ ለምሳሌ አንተን ላይሆን ይችላል፣ ግን ሌላ ሰው ህንጻ ሰርቷል አይደል? ሙጭቅ አድርገህ አመጣህ እዚህ አታስቀምጠውም ህንጻውን።
አማራ ክልል ውስጥ አንዳንድ ያሉ ብሔር ብሔረሰቦችንም መብት በማስከበር ረገድ አንዳንድ ጉድለቶች አሉ የሚባሉ አሉ።
ዋናው ትግል ወደፊት ነው ያለው።
አዴፓ እንደ አቋም ወልቃይትና ራያ የማን ነው ብለው
ኦኤምኤን እንግዲህ ብዙ ተከታታዮች ካሉት ሚዲያ መካከል አንዱ ነው። ይሄ ለውጥ እንዲመጣ ደግሞ አስተዋጽኦ ካደረጉት ሚዲያዎች መካከል አንዱ ነው።
አንዳንድ ጊዜ ከታች ያሉ ሰዎች sensitive ሆነው በሚያቀብሉት እናንተም ተመልሳችሁ ትንሽ ህዝቦችን የሚያጋጭ ወይ ደግሞ ቅራኔ የሚፈጥር ነገር ታሰራጫላችሁ ተብላችሁ ትታማላችሁ።
ለምሳሌ?
ለምሳሌ እንውሰድና
ብርሃን ጠፋፍቶ ቢጋርድ በእኔም ባንቺም ፍቅር አለን። የጊዜው ቀመር እዚያ ደርሶናል፣ መተማመኑን ሽረናል። ሁሉ በእጅ ነው የጋጣው ጌታ፣ እስኪ አንድ ፈረስ ስጠኝ ለማታ። ቢመሽ ቢጨልም መንገድ አይጠፋው፣ ኮርቻ ማይሻ ፍቅሬ ፈረስ። ባለ ፈረስ፣ ባለ ፈረስ፣ እስኪ አውሰኝ ልሂድ ደጇ ድረስ። ወይ ካልመጣች ወይ ካልሄድኩኝ ኑሮ አይበሉት እኔ ምኑን ኖርኩኝ። የአባ ዳማ የአባ ፈርዳ ናፍ ergisi farda keessa soorte sakarsiiseen bira dhagaa daamaan jirraan dubbinaan milkoofte. ወይነይ ወይነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይነይ ወይነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይነይ ወይነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይነይ ወይነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። በደስታዬ በሐዘኔ ሲፈራረቅ ካልሆንሽልኝ ጎኔ ምኑን ኖርሽው ምኑን ኖር ነው ሲጎልብን ሁሉን እያየ ነው። የታታንኳ ባገር ልቅዘፍ በውቅያኖሱም ቢሆን ልንሳፈፍ እያሰብኩሽ ቀን ማታ ሐዘን በኔ ገዝፎ ሲበረታ በአየር ምድሩ እኔ በርሬ ጫካው ዱሩ እንደልሆነ ሳበሬ ወይነይልኝ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይነይ ወይነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይነይ ወይነይ ካልሆነ ልምጣ ካልተሰማሽ።
ልብ ያዘን ላንቺ እኔ መባዘን። ወይኔ ወይኔ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይኔ ወይኔ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። እኔን አምነሽኝ ከመጣሽ ፍቅሬን አተረፍሽ፣ አንቺን አምኜ ከመጣው እኔ ምን አጣው? እኔን አምነሽኝ ከመጣሽ ፍቅሬን አተረፍሽ፣ አንቺን አምኜ ከመጣው እኔ ምን አጣው? እኔን አምነሽኝ ከመጣሽ ፍቅሬን አተረፍሽ፣ አንቺን አምኜ ከመጣው እኔ ምን አጣው? እኔን አምነሽኝ ከመጣሽ ፍቅሬን አተረፍሽ፣ አንቺን አምኜ ከመጣው እኔ ምን አጣው? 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 ከአውድማ ላይ የሚያዋቁን ከዳር ሆነው እኛን የሚሞቁን ቀዩን ከነጭ ከሰርገኛ ቆጥረው የሚለዩ እነሱ መለኛ። ቂሙን እርሺው ቂሙን ልርሰው ስንለያይ ነው ለእኛ በሰው። አዲስ ሆኖ ዛሬ ቀኑ በባለፈው ይቅር መባዘኑ። እጄን ያዢው አጥብቂና እንድናልፈው የኑሮን ፈተና። ወይ ነይልኝ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይ ነይ ወይ ነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይ ነይ ወይ ነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይ ነይ ወይ ነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። ወይ ነይ ወይ ነይ ካልሆነ ልምጣ ካልተሰማሽ ልብ ያዘን ላንቺ እኔ መባዘን። Waliin taanee maal dhabne mee maal rakkanne gargar bahuu bu'aansaa laallee gaabbisaa. Waliin taanee maal dhabne mee maal rakkanne gargar bahuu bu'aansaa laallee gaabbisaa. Waliin taanee maal dhabne mee maal rakkanne gargar bahuu bu'aansaa laallee gaabbisaa. Waliin taanee maal dhabne mee maal rakkanne gargar bahuu bu'aansaa laallee gaabbisaa. እኔን አምነሽኝ ከመጣሽ ፍቅሬን አተረፍሽ፣ አንቺን አምኜ